በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2013 በጀት ዓመት የኦዲት ባለድርሻ አካላት የትብብር ፎረም መነሻ እቅድ ላይ ተወያይቷል። የፌዴራል ዋና ኦዲተርን ጨምሮ ባለድርሻ አካላት በተገኙበት በዚህ ውይይት ላይም የመንግስት ተቋማት የሚያቀርቧቸው የአፈጻጸም ሪፖርቶች እውነተኝነትን የሚያረጋግጥ አሰራርም ያስፈልጋል ነው የተባለው። ቋሚ ኮሚቴው ባቀረበው መነሻ እቅድ ላይ ባለፈው ዓመት በተመረጡ 14 የኦዲት ሪፖርቶች ላይ ይፋዊ የህዝብ ውይይት ለማድረግ ቢያቅድም በኮሮና ወረርሽኝ ምክንያት ስድስቱን ብቻ ማካሄድ መቻሉንም ሰምተናል። በተያያዘው ዓመትም በተመሳሳይ በተመረጡ 14 ተቋማት የኦዲት ሪፖርቶች ላይ ይፋዊ የህዝብ ውይይት ለማካሄድም አቅዷል። በሌላ በኩል የተቋማት ከፍተኛ አመራሮች በኦዲት ሪፖርት ውይይቶች ላይ አለመገኘት፣ ለጉዳዩም ትኩረት አለመስጠት እንደ ተግዳሮትም ተነስቷል። በሌላ በኩል በፌዴራል ጠቅላይ አቃቤ ሕግ አማካኝነት በዋና ኦዲተር መስሪያ ቤት በተደረገ የፋይናንስ ህጋዊነትና የክዋኔ ኦዲት ግኝት መሰረት በተለያዩ ተቋማት ከ511 ሚሊዮን ብር በላይ ያልተወራረደ ገንዘብ እንዲወራረድና ተሰብሳቢ ክፍያዎች እንዲሰበሰቡ መደረጉንም በጥንካሬነት ተነስቷል። የፌዴራል ዋና ኦዲተር አቶ ገመቹ ዱቢሶ በፎረሙ እቅድ አፈጻጸም ላይ ትኩረት ሊደረግባቸው ይገባሉ ያላቸውን ነጥቦች እንደሚከተለው በዝርዝር አንስተዋል።
ወጪ መጋራት ገቢዎችና ገቢዎች ሚኒስቴር ጋር እየተሰበሰበ በአግባቡ የመንግስት መስሪያ ቤቶች እየተሰበሰቡ አይደለም። መረጃውን ወደዛ እየተላለፈ አይደለም። በከፍተኛ ትምህርትና በእነሱ መካከል flow እንትን አይደለም። ይሄ መፈታት አለበት። የመንግስት መስሪያ ቤት ነው እየተሰበሰበ እንጂ ወጪ መጋራት በግሉ ሴክተር ተቀጥሮ እየሰሩ ያሉት በመንግስት ዩኒቨርሲቲዎች የተማሩ ተማሪዎች እየከፈሉ አይደለም ወጪ መጋራት። ሁለተኛ፣ የገቢ ማመንጫ ተቋማት ራሳቸውን ችሎ በራሳቸው ገቢ መተዳደር አለባቸው። አሁን እየተደረጉ ያሉት ወጪያቸው ከመደበኛ ይወጣል፣ ገቢያቸው ደግሞ እዛ ለብቻ ይቀመጣል። ያ ገቢ ስርዓት ስለሌለው እንደፈለጉ ይጠቀሙበታል። መንግስት ስለ ውሸት ሪፖርት ብዙ ሲያነሳ ነበር። So እነኚህ የሚመጡ ሪፖርቶች verify የሚደረጉበት ስርዓት መኖር አለበት። ሰዎች ሰርተናል ብሎ ስራ ያልሰሩትንም ሪፖርት ያደርጋል። It should be verified. So ያንን ስርዓት መዘርጋት አለብን ማለት ነው።
በመጨረሻም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተለይ የኦዲት እቅድ ያላስገቡ ባለድርሻ አካላት እቅዳቸውን ከልሰው እንዲያቀርቡ እንዲሁም ደግሞ የሚወከሉ የስራ ኃላፊዎች የሚመለከታቸው ሆኖ በቋሚነት ተሳታፊ መሆን እንዳለባቸውም አሳስቧል። ዜናው የኤርሚያስ በጋሻው ነው።